የተከበራችሁ የህብር ሬዲዮ አድማጮች፣ የዕለቱን የህብር ሬዲዮ ዜናዎች እናሰማችኋለን። የዛሬ ሐምሌ 15 ቀን 2014 ዓ.ም ዜናዎችን ከማሰማታችን በፊት አርዕስተ ዜናውን እናስቀድማለን። በርካታ የአልሸባብ አባላት ተገደሉ መባል፣ የጠቅላይ ሚኒስትሩ ሚስጥራዊ ስብሰባ፣ አዲስ አበባ ዙሪያ ሱሉልታ ላይ አዲስ ስጋት፣ የሳማንታ ፓወር ጉዞ፣ በባህር ዳር የተገደሉት ጉዳይ፣ የምርጫ ቦርድ የሙስናው ቅጣት ውሳኔ የሚሉና ሌሎች ወቅታዊ ዜናዎች ያለውን ዝርዝሩን እነሆ። የሶማሌ ክልል ልዩ ኃይል በወሰደው እርምጃ ከ154 በላይ የአሸባሪው አልሸባብ ቡድን አባላትን መደምሰሱን ገለጸ። የሶማሌ ክልል ልዩ ኃይል በአፍዴር ዞን ሀርጌሌ ወረዳ ሁልኤል በተባለ ስፍራ በወሰደው እርምጃ ከ154 በላይ የአሸባሪው አልሸባብ ቡድን አባላት መደምሰሳቸውን የክልሉ ከፍተኛ ጸጥታ ኃላፊ መናገራቸውን ጠቅሶ የሶማሌ ማህበራዊ መረጃ ምንጭ ይፋ አደረገ። በተወሰደው እርምጃ የሞተና የቆሰለው ከዚህ ቁጥር በእጥፍ ሊልቅ እንደሚችል የገለጹት ኃላፊው የቀረው የሽብር ቡድኑ ተከቦ እንደሚገኝም ጠቁመዋል። በሶማሌ ክልል ልዩ ኃይል በተወሰደው ጠንካራ እርምጃ የተለያዩ የጦር መሳሪያዎች የተማረኩ ሲሆን በአፍዴር ዞን ሀርጌሌ ወረዳ ሁልኤል በተባለው ስፍራ ተከቦ የሚገኘው የአልሸባብ ቡድን ጠንካራ ምት እየደረሰበት መሆኑን ተከትሎ ኦፕሬሽኑ ዛሬ ምሽት ይጠናቀቃል ተብሎ እንደሚጠበቅ ኃላፊው መናገራቸውንም ይጠቅሳል። አሸባሪው የአልሸባብ ቡድን በኢትዮጵያ ሶማሊያ ድንበር በሚገኙ ሁለት መንደሮች ላይ ጥቃት መሰንዘሩ ተከትሎ የሽብር ቡድኑ ወደ ሶማሊያ ድንበር ዘልቀው የገቡ 17 የሶማሌ ክልል ፖሊሶችን ቢገድልም ነገር ግን 63 የሚሆኑ ታጣቂዎቹ እንደተገደሉበት በስፍራው የሚገኙ የጸጥታ አዛዥ ተናግረዋል ሲል ሮይተርስ ትላንት የዘገበ ሲሆን፣ ከአልቃይዳ ጋር ጥብቅ ቁርኝት ያለው አልሸባብ በቅርቡ ኢትዮጵያ ውስጥ አንድ አዛዡ በጸጥታ ኃይሎች ከተገደሉበት በኋላ በኢትዮጵያ ኃይሎች ላይ ያልተለመደ ጥቃት ከፍቷል ብሏል። ረቡዕ በኢትዮጵያ ድንበር አቅራቢያ በሚገኘው በባኩል ግዛት ውስጥ ባሉ ዩድ እና አቶ መንደሮች ላይ ወረራ በመፈጸም ጥቃት ማድረሱን ተከትሎ የተኩስ ልውውጥ መፈጠሩን የአካባቢው የጸጥታ አዛዥ ነግረውኛል ሲል ሮይተርስ የዘገበ ሲሆን፣ የአፍሪካ ሕብረት ሰላም ማስከበር ተልዕኮ አካል የሆኑት የኢትዮጵያ ጸጥታ ኃይሎች በኢትዮ ሶማሊያ ድንበር አካባቢዎች ጥብቅ የጸጥታ ቁጥጥር ሲያደርጉ በመቆየታቸው አልሸባብ የኢትዮጵያ ድንበርን ሳይደፍር መቆየቱን አስታውሷል። ይሁን እንጂ ቡድኑ የኢትዮጵያን ድንበር ተሻግሮ ራሱን ለማደራጀት በቅርቡ ባደረገው እንቅስቃሴ አንድ የጦር አዛዥ የሚመራው ኃይል ልኮ የነበረ ቢሆንም የኢትዮጵያ ጸጥታ ኃይሎች ግን ኃይሉን ከነ አዛዡ በመደምሰሳቸው የሽብር ቡድኑ ህልም ሳይሳካ ቀርቷል ብሏል። ስማቸው እንዳይጠቀስ የፈለጉ የኢትዮጵያ አካባቢው ጸጥታ ኃላፊ ይህን ማረጋገጣቸውን የጠቀሰው ይኸው ዘገባ ድንበር የተሻገረው ቡድን ተደምስሶ በርካታ የጦር መሳሪያ መማረኩን ገልጿል። የቡድኑ ቃል አቀባይ አብዱል አዚዝ አቡ ሙሳ ግን ይህን ያስተባበሉ ሲሆን አልሸባብ ሁለቱ መንደሮችን ተቆጣጥሮ በዚያ የሚገኙ የኢትዮጵያ ኃይሎችን መደምሰሱንና መሳሪያ መማረኩን ተናግረዋል። ይሁን እንጂ ሙሳብ አልሸባብ ያጣውን የተዋጊ ብዛት ከመናገር መቆጠባቸውን፣ በተኩስ ልውውጡ አልሸባብ የተገደለበትን ያህል መጠን ለማወቅ ከገለልተኛ ወገን እስካሁን እንዳልተቻለ ይጠቅሳል። የሶማሌ ጠቅላይ ሚኒስትር ሐምዛ አብዲ ባሬ ጥቃቱ ከተፈጸመበት ከባኮል ግዛት ፕሬዝዳንት ጋር መምከራቸውን ገልጸው ጠቅላይ ሚኒስትሩ የጸጥታ ኃይሎችና የረድኤት አገልግሎት ሰጪዎች በአካባቢው እንዲሰማሩ ማዘዛቸው ጠቁሟል። አልሸባብ በሶማሌ የቦምብ ጥቃት በማድረስ የሚታወቅ ሲሆን ህጋዊውን መንግስት ከስልጣን በማውረድ በሸሪያ ህግ የምትተዳደር እስላማዊት ሀገር ለመፍጠር እንደሚታገል ሲናገር መቆየቱን ይሄው የሮይተርስ ዘገባ አስታውሷል። ከጎረቤት ሶማሊያ የተነሳው የአልሸባብ አሸባሪ ታጣቂ ላለፉት 2 ቀናት የኢትዮጵያን ድንበር ጥሰው በተደራጀ መንገድ በሶስት አቅጣጫ የወሰዱትን ጥቃት ተከትሎ ዛሬም ድረስ መከላከያ በይፋ ምላሽ አልሰጠም። አልሸባብ ጥቃት መሰንዘሩን ጠቅሰን አስቀድሞ ዘግበን እንደነበር ይታወሳል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው። በጠቅላይ ሚኒስትር አብይ አህመድ የሚመራ የኦሮሞ ፖለቲከኞች ሚስጥራዊ ስብሰባ ይፋ መሆን አነጋጋሪ ሆኗል። ጠቅላይ ሚኒስትር አብይ አህመድ በሚመሩት ገዢው ኦሮሞ ብልጽግና ፓርቲ ኦህዴድ ከፍተኛ አመራሮች ብቻ የተሳተፉበት ሚስጥራዊ ስብሰባ መደረጉና ስብሰባውን በአዲስ አበባ ጉዳይ ተሰብስበው ውሳኔ ማሳለፉን መሰረት አድርጎ ባልደራስ ለእውነተኛ ዲሞክራሲ ፓርቲ ይፋ ያደረገው መረጃ መነጋገሪያ ሆኗል። በስብሰባው ላይ የኦሮሚያ ክልል ፕሬዚዳንት አቶ ሽመልስ አብዲሳ፣ የአዲስ አበባ ከንቲባ ወይዘሮ አዳነች አቤቤ፣ በኦሮሚያ ክልል ምክትል ፕሬዚዳንት ማዕረግ የአንድ ቢሮ ኃላፊ የሆኑት አቶ አዲሱ አረጋ፣ የፌዴራል ፖሊስ ኮሚሽን ኮሚሽነር የሆኑት ደመላሽ ገብረ ሚካኤልና ሌሎችም በዚህ ስብሰባ ላይ መገኘታቸው ተገልጿል። የአዲስ አበባ ጉዳይ በ2010 ዓ.ም ለተከሰተው ለውጥ ምክንያት ያሉት ጠቅላይ ሚኒስትሩ ይህም ቢሆን ባለፉት 4 ዓመታት የኦሮሞ ሕዝብ ከከተማዋ ማግኘት የሚገባውን ጥቅም እስካሁን ማግኘት አልቻለም ሲሉ መናገራቸው ተገልጿል። ለዚህ ጥሩ ማሳያ ሰሞኑን የተካሄደው የኮንዶሚኒየም ዕጣ ነው ያሉት ጠቅላይ ሚኒስትሩ እጣው ባይሰረዝ ኖሮ በኦሮሚያ ትልቅ ተቃውሞ ይነሳ እንደነበር እናውቃለን ማለታቸውን መረጃው ይጠቅሳል። እንደሚታወቀው አብዛኛው የዕጣው ተጠቃሚ ኦሮሞ መሆን ይገባል የሚል ቅስቀሳ ውስጥ ውስጡን እየተደረገ ይገኛል። እጣው የወጣለትም በአዲስ አበባ ዙሪያ ኦህዴድ ኦነግ ሸኔ ያደራጃቸው ቄሮዎች በመኪና ተጭነው ወደ ከተማዋ በተለያዩ አቅጣጫዎች እንዲገቡ ተደርጎ ጭፈራቸውን የከተማው ሕዝብ በትዝብት እንዲመለከት መደረጉን ያስታወሰው የባልደራስ መረጃ በመጪው ዓመት በከተማዋ ባሉ ትምህርት ቤቶች የኦሮሚያ ክልል መዝሙርና ባንዲራ ያለምንም ችግር እንዲሰቀልና እንዲዘመር የተቀናጀ እንቅስቃሴ መደረግ እንዳለበት፣ በኢኮኖሚው ዘርፍ ባለሀብቶችን መፍጠር እንደሚያስፈልግ፣ የኢኮኖሚውን በበላይነት ሳይያዝ አዲስ አበባን መቆጣጠር እንደማይቻል አመራሮቹ አጽንኦት ሰጥተው መነጋገራቸውም ተጠቅሷል። የኦሮሚያው ክልል ፕሬዝዳንት አቶ ሽመልስ አብዲሳ የኦሮሚያ ክልል በከተማ ውስጥ ያለውን የአስተዳደር የፖለቲካና ማህበራዊ ቁመና ለማሳደግ እስካሁን የተሰራው ስራ በቂ አይደለም ሲሉ መናገራቸው ተመልክቷል። ተሰብሳቢዎቹ አዲስ አበባን የኦሮሚያ አካል የማድረግ እንቅስቃሴ ተጠናክሮ መቀጠል እንዳለበት አቅጣጫ አስቀምጠው መለያየታቸው ለማወቅ ተችሏል ሲል ሚስጥራዊ ስብሰባውን መሰረት አድርጎ ይፋ ያደረገው መረጃ በሰፊው እያነጋገረ ይገኛል። በእንዲህ እንዳለ ከ4 ዓመት በፊት የኦሮሚያ ክልል ፕሬዝዳንት የነበሩት አቶ ለማ መገርሳ የአዲስ አበባን ዲሞግራፊ ወይም የህዝብ አሰፋፈር ለመቀየር ከሶማሌ ክልል ጋር በተፈጠረው ግጭት የተፈናቀሉ 1 ሚሊዮን ኦሮሞ ብሔር ተወላጆችን በአዲስ አበባና ዙሪያዋ ማስፈር አለብን ሲሉ ቤተ መንግስት ውስጥ ተደርጎ በነበረ ሚስጥራዊ ስብሰባ ይፋ ማድረጋቸው የሚታወስ ሲሆን፣ በዚህ ሚስጥራዊ ስብሰባ አቶ ለማ የተናገሯቸው ነገሮች ጠቅላይ ሚኒስትር አብይ አህመድ ስልጣን ላይ በነበሩበት ባለፉት 4 ዓመታት ሁሉ ደረጃ በደረጃ በአዲስ አበባ ሲፈጸሙ መቆየታቸውን፣ በጊዜው አቶ ለማ ብቻ ኢትዮጵያ ሱሴ እያሉ እንዴት ኦሮሚያ የአዲስ አበባን ዲሞግራፊ ወይም አሰፋፈር ለመቀየር ጥረት ያደርጋሉ የሚል ወቀሳ ሲቀርብባቸው የነበረ ሲሆን፣ ጓዴና ወንድሜ ያሏቸውን ለማ መገርሳን ጠቅላይ ሚኒስትር አብይ አህመድ ከስልጣን ካነሱ በኋላ አቶ ለማ ሲናገሩ የነበሩት ደረጃ በደረጃ እየተፈጸመ መሆኑ አስቀድሞም በዓላማ እንዳልተለያዩ ያሳያል የሚሉ አስተያየቶች ተከትለው መውጣት ጀምረዋል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው። በአዲስ አበባ ዙሪያ ሱሉልታ ከተማ የኦርቶዶክስ ቤተክርስቲያንን ለማፍረስ ኮሚቴ እስከ ማቋቋም ደርሷል። የጥላቻ ቅስቀሳ መጀመሩም ታውቋል። በአዲስ አበባ ዙሪያ የኦርቶዶክስ እምነት ተከታዮች የሱሉልታ ከተማ አስተዳደር በሚያውቀው በህጋዊ መንገድ የሰሩትን የኦርቶዶክስ ቤተክርስቲያን በቅርቡ ስልጣን ላይ ያሉ አመራሮች አናውቅም፣ የመሬት ወረራ ነው በማለት በአካባቢው ራሳቸውን ቄሮ ባሉ ወጣቶች ጭምር ጠያቂነት ለማፍረስ ኮሚቴ እስከ ማቋቋም መድረሳቸው ታውቋል። ይህንኑ ተከትሎ የመሬት ወረራ አማራዎች እያደረጉብን ነው የሚል የጥላቻ ቅስቀሳ መጀመሩና ጉዳዩን መንግስት ከወዲሁ ትኩረት ሰጥቶ እንዲያየው፣ ሌሎች ወገኖችም ጥቃት ከደረሰ በኋላ ከሚጮሁ ከወዲሁ ትኩረት ሊሰጡልን ይገባል ሲሉ የአካባቢው ምንጮች ገልጸዋል። በኦርቶዶክስ ስም ወረራ ነው የተፈጸመብን፣ ይህንን ማስቆም አለብን፣ ማስቆም አለባችሁ ተብለን ታዘናል ማለታቸውን ጉዳዩን በቅርብ የሚከታተሉ ወገኖች የላኩት መረጃ ይገልጻል። ከዚህ ቀደም በገላን በኮዬ ጨፌ ያደረጉትን እንደግማለን፣ በተመሳሳይ ማፍረስና ማባረር ይገባል፣ የአማራ ተስፋፊነት ነው በሚል ቤተክርስቲያኒቱን እነ አቶ ስብሐት ነጋ ሲያደርጉት እንደነበረው ከአማራ ብሔር ጋር በማቆራኘት በአማራ ላይ ያላቸውን የጥላቻ ቅስቀሳ አጠናክረው መቀጠላቸውና ይህ ኃይል ሊባል እንደሚገባ ከወዲሁ ጥሪ አቅርበዋል። በከተማው አስተዳደር ኮሚቴ ውስጥ ምክክር መደረጉን ተጨባጭ መረጃ ደርሶናል ያሉት እነዚሁ ምንጮች ቀድሞ ጀዋር መሐመድ በሚያዝበት ኦኤምኤን በዚሁ ጉዳይ ቅስቀሳ የተደረገና የአካባቢው ነዋሪዎች በህገወጥ መንገድ የመሬት ወረራ ተፈጽሞብን ኦርቶዶክስ ቤተክርስቲያን ተሰራብን የሚል ቅሬታ አቅርበዋል። የከተማ አስተዳደሩም በጉዳዩ ላይ ኮሚቴ አቋቁሞ እርምጃ ሊወስድ ነው የሚል ሰፋ ያለ ዘገባ በማቅረብ ቅስቀሳ ጭምር እያደረጉ መሆኑን፣ ይህንኑ ራሳቸውን ቄሮ ነን በሚል እንቅስቃሴ ማድረግ የጀመሩ ወጣቶችና የከተማው አስተዳደር አንዳንድ አመራሮች በጋራ እንቅስቃሴ እያደረጉ መሆኑን ገልጸዋል። የአርቲስት ሃጫሉ ሁንዴሳን ግድያ ተከትሎ በሻሸመኔና በተለያዩ ከተሞች በአማራ ብሔር ተወላጆችና በኦርቶዶክስ እምነት ተከታዮች ላይ ባነጣጠረ ጥቃት በመቶ የሚቆጠሩ ሰዎች ሲገደሉ የሻለቃ ኃይሌ ገብረስላሴ ሆቴልን ጨምሮ በማንነታቸውና እምነታቸው በተለዩ ግለሰቦችና ተቋማት ላይ ጥቃት መፈጸሙ በወቅቱ አነጋጋሪ እንደነበር ይታወሳል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው። ኢትዮጵያን ጨምሮ የምስራቅ አፍሪካ ሀገራት በድርቅ ጉዳይ በጋራ እንዲሰሩ ጥሪ ቀርበዋል። የአሜሪካ ተራድኦ ድርጅት መሪ ሳማንታ ፓወር ኬንያ ገብተዋል። የኢጋድ አባል ሀገራት በቀጠናው የተደቀነውን የድርቅ አደጋ ለመከላከል በጋራ እንዲሰሩ የሀገራቱ ስብስብ የሆነው ኢጋድ የተደቀነውን አደጋ ለመቋቋም በዘላቂነት መከላከል ይገባል ብለዋል። ስምንተኛው የኢጋድ የድርቅ አደጋን ለመቋቋምና በዘላቂነት መከላከል የግብርና ሚኒስትሮች ጠቅላላ ጉባኤ ዛሬ በአዲስ አበባ እየተካሄደ ሲሆን በጉባኤው የኢጋድ አባል ሀገራት ድርቅን ለመቋቋምና በዘላቂነት ለመከላከል ያከናወኑ ስላለው የትግበራ ሂደት ሪፖርቶች ቀርበው ውይይት መደረጉ ጠቅሷል። በሪፖርቱ በቀጠናው የተከሰተው ድርቅ በበርካታ ሚሊዮኖች የሚቆጠሩ ሰዎችን ክፉኛ መጉዳቱን፣ ለምግብ ዋስትና ችግር መጋለጣቸው የተጠቀሰ ሲሆን የድርቅ አደጋው በተለይም በኬንያ፣ በኢትዮጵያና በሶማሊያ ያደረሰው ጉዳት የምግብ ዋስትና ላይ ከፍተኛ ችግር መፍጠሩ ተገልጿል። በኢትዮጵያ የግብርና ሚኒስቴር ሚኒስትር ዴኤታ ዶክተር ፍቅሩ ረጋሳ የአፍሪካ ቀንድ ሀገሮች በተደጋጋሚ በድርቅ አደጋ እየተፈተኑ ይገኛል ብለዋል። የድርቅ አደጋውን በተናጠል መከላከልም ሆነ መቋቋም ስለማይቻል ችግሩን በዘላቂነት ለመከላከል የጋራ ጥረትና ትብብር ያስፈልጋል ያሉ ሲሆን በተለይ ኢትዮጵያ ከአየር ንብረት ለውጥ ተጽዕኖ ጋር በተያያዘ ድርቅን ለመቋቋም የጀመረችው የአረንጓዴ አሻራ ልማት የተሻለ አቅም እንደሚፈጥር ተገልጿል። የኢጋድ አባል ሀገራት ፈለጉን በመከተል ለመፍትሄው በጋራ በመስራት የድርቅ አደጋን ጨምሮ ሌሎች ችግሮችን ለመቋቋም በጋራ መስራት አለባቸው ሲሉ መናገራቸው ተጠቅሷል። የሶማሊያ የግብርና ሚኒስትር መሐመድ አደም በተለያዩ ወቅቶች በሚከሰት ድርቅ ሀገራት በኢኮኖሚ እየተጎዱ ዜጎቻቸውም ለከፍተኛ ችግር እየተዳረጉ በመሆኑ በጋራ ጥረት ዘላቂ መፍትሄ ማበጀት ይገባል ማለታቸው ተገልጿል። በቀጠናው የተደቀነውን ከባድ ድርቅ ለመቋቋምና በዘላቂነት ለመከላከል በጋራ መስራት ይገባል ሲሉ የኬንያ ተወካይ አብዱል ባህሪ ጂሎ በበኩላቸው በቀጠናው የተደቀነውን ድርቅ ለመቋቋም የጋራ ጥረት ከማድረግ ባለፈ ዓለም አቀፉ ማህበረሰብ ትኩረት እንዲሰጠው ጠይቀዋል። አባል ሀገራቱ ድርቁን በዘላቂነት ለመቋቋም የሚያስችሉ የኢንቨስትመንት አማራጮችን ተግባራዊ እንዲያደርጉም በጉባኤው መገለጹ ተጠቅሷል። ይህ በእንዲህ እንዳለ የአፍሪካ ቀንድ ድርቅን አስመልክቶ የአሜሪካ ረድኤት ድርጅት ኃላፊ ሳማንታ ፓወር አፍሪካ ቀንድ ጉብኝታቸውን የጀመሩ ሲሆን ኬንያ መግባታቸው ተገልጿል። የአሜሪካ ረድኤት ድርጅት ዩኤስአይኤድ ኃላፊ ሳማንታ ፓወር በአፍሪካ ቀንድ ከዛሬ ጀምሮ ለ3 ቀናት ለሚያደርጉት ጉብኝት ኬንያ የገቡ ሲሆን ሳማንታ ድርቅ ያስከተለውን ጉዳት ለመገምገም ሶማሊያን እንደሚጎበኙ ይጠበቃል። ጉብኝቱ ድርጅቱ በሶማሌ፣ ኬንያና በኢትዮጵያ በሚሊዮኖች የሚቆጠሩ ሰዎች ላይ የደረሰውን የድርቅ አደጋ ለመከላከል ተጨማሪ 1.2 ቢሊዮን ዶላር ድጋፍ እንደሚሰጥ ከቀናት በፊት የገለጸ ሲሆን ከፍተኛ የረሃብ ስጋት ባለባቸው ሀገራት የሚደርሰውን ረሃብና ሞት ለመታደግ ዓለም አቀፉ ማህበረሰብ ሀብት እንዲያሰባስብ ሳማንታ ፓወር በዚሁ ጉብኝታቸው ወቅት ያሳስባሉ ተብሎ እንደሚጠበቅ ድርጅቱ ይፋ ያደረገው መረጃ ይገልጻል። ሳማንታ ፓወር በጉብኝታቸው ከሰብአዊ አጋሮች፣ ከሲቪል ማህበረሰብና ከከፍተኛ የመንግስት ባለስልጣናት ጋር ስለ ድርጅቱ ድጋፍና ሩሲያ በዩክሬን ላይ የምታደርገውን ጦርነት በምግብ ዋስትና ላይ ስላስከተለው ተጽዕኖ ጭምር እንደሚወያዩ ተገልጿል። ሳማንታ ፓወር ከዚህ ቀደም ህወሓት በመከላከያ ሰራዊቱ ላይ ያደረሰውን ጥቃት መሰረት አድርጎ የተኩስ አቁም ስምምነት እንዲደረግ፣ የሰብአዊ መብት እንቅስቃሴ እንዲጎለብት በመንግስት ላይ ጥሪ ሲያደርጉ እንደነበር ይታወሳል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው። የአዲስ አበባ ከንቲባ ወይዘሮ አዳነች አቤቤ ከ1500 በላይ ለጥፋት አዲስ አበባ ላይ የተሰማሩ ኃይሎችን በቁጥጥር ስር አድርገናል፣ ፖሊስ በቅርቡ መግለጫ ይሰጥበታል ሲሉ ዛሬ በአገር ቤት ተናገሩ። የአዲስ አበባ ከተማ ከንቲባ ወይዘሮ አዳነች አቤቤ በቅርቡ በምክር ቤቱ አዲስ አበባን አስመልክቶ የሰጡት አስተያየት ወቀሳ እያስከተለባቸው ሲሆን አዲስ አበባን የኦሮሚያ ለማድረግ እየተወሰደ ያለው እንቅስቃሴ በተመለከተ ህዝቡ ቅሬታ በሚያቀርብበት በዚህ ወቅት ዛሬ በመንግስቱ የኤፍኤም ሬዲዮ ቀርበው በሰጡት ቃለ መጠይቅ ከ1500 በላይ ለጥፋት አዲስ አበባ ላይ የተሰማሩ ኃይሎች በቁጥጥር ስር አውለናል፣ ፖሊስ በቅርቡ መግለጫ ይሰጥበታል ሲሉ ተናግረዋል። በአዲስ አበባ ከሽብር ኃይሎች ኦነግ ሸኔ፣ የጽንፈኛ ኃይሎች ከወያኔ ስምሪትና መልእክት የሚቀበሉና የሚያቀብሉ ከ1500 በላይ ለጥፋት የተሰማሩ ኃይሎችን በቁጥጥር ስር አውለናል ያሉት ከንቲባዋ በኤፍኤም ሬዲዮ 97.1 ላይ ቀርበው በሰጡት አስተያየት ነው። እነዚህ ሶስት አካላት ተናበው ይሰራሉ ተብለው የማይገመቱ ጭምር በመናበብ በከተማዋ የጥፋት ተግባር ለመፈጸም የተለያዩ መታወቂያዎችን በመጠቀም ሲንቀሳቀሱ መያዛቸውን ከንቲባዋ የገለጹ ሲሆን በርካታ መሳሪያዎች ጭምር ከበቂ ማስረጃ ጋር በቁጥጥር ስር መዋላቸውና በቅርብ የጸጥታ ግብረ ኃይሉ የአዲስ አበባ ፖሊስ መግለጫ እንደሚሰጥበት ተናግረዋል። ህዝባችን ይጠቁማል፣ ያጋልጣል ያሉት ከንቲባ ወይዘሮ አዳነች አቤቤ ህዝባችን ምስጋና ይገባዋል። ህዝቡ ራሱን አጋልጦ ያጋልጣል፣ ከተማውን ይጠብቃል። የጸጥታ ኃይሉም የሚገባውን ሁሉ ዋጋ እየከፈለ የከተማዋን ሰላም ለማስጠበቅ እየተንቀሳቀሰ ይገኛል ብለዋል። ከዚህ በተጨማሪ ህዝቡ ከዚህ በፊት ወንጀለኞችን ትይዛላችሁ፣ ነገር ግን ለፍርድ አታቀርቡም የሚል ወቀሳ ይሰነዝር ነበር ያሉት አዳነች አቤቤ አሁን እነኚህን አካላት በተደራጀ መንገድ ወደ ፍርድ ቤት እየቀረቡ መሆኑን የፍትህ አካላትን በተደራጀ መንገድ እየሰሩ ይገኛሉ ብለዋል። ዛሬ ከንቲባ አዳነች አቤቤ በሬዲዮ የተናገሩትን ነገር ቀደም ሲል ፖሊስ በተለያዩ ጊዜያት ያወጣቸው በነበሩ መግለጫዎች አልፎ አልፎ የሚጠቀማቸው የነበሩ ሲሆን ተይዘዋል የተባሉት 1500 አሸባሪው ኦነግ ሸኔ ጨምሮ አሰማራቸው የተባሉ ኃይሎችን ለምን ፖሊስ በቴሌቪዥን አልገለጸ በሚል የከንቲባዋን የሬዲዮ ቃለመጠይቅ መሰረት አድርጎ አስተያየቶች መሰጠት ተጀምረዋል። ከንቲባ አዳነች አቤቤ ከንቲባ ከመሆናቸው አስቀድሞ ጠቅላይ አቃቢ ሕግ በነበሩበት ጊዜ የአርቲስት ሃጫሉ ሁንዴሳን ግድያ ምክንያት በማድረግ የባልደራስ አመራሮች እነ እስክንድር ነጋ ከፍተኛ ጥፋት መፈጸማቸውን በቂ መረጃ አለን በማለት በአደባባይ መግለጫ ሰጥተው የነበረ ሲሆን በፍርድ ቤት እሳቸውም ሆነ ገዢው ብልጽግና ፓርቲ የሚመራው መንግስት ምንም አይነት በቂ ማስረጃ ማቅረብ አለመቻሉ ተደጋግሞ መጠቀሱ ይታወሳል። በቅርቡ ከአዲስ አበባ ኮንዶሚኒየም ዕጣ ጋር በተያያዘ ተቃውሞ የሚቀርብባቸው ወይዘሮ አዳነች አቤቤና አስተዳደራቸው በህዝቡ ላይ ፍርሃት ለመንዛት ከኦነግ ሸኔ እንቅስቃሴ ገዢው ብልጽግና ፓርቲ ራሱን ተጠያቂ ለማድረግ የሚሰጣቸው አስተያየቶች አድርገው የሚቆጥሩም አሉ። ይህ ሬዲዮ ወቅታዊ መረጃ ምንጭ ነው። አሸባሪ ህወሓት በውጭ ሀገር የሚገኙ የትግራይ ተወላጆች አዲስ የተቃውሞ እንቅስቃሴ እንዲያቀርቡ ጥሪ ማቅረቡ ተገለጸ። አሸባሪ ህወሓት የሰላም ድርድር ለማድረግ ኮሚቴ መርጫለሁ ባለው ማግስት ከሚደራደረው መንግስት ላይ ማሳረፍ የፈለገውን ዲፕሎማሲያዊ ጫና ለማጉላት የአብይ አስተዳደር የትግራይ ህዝብን አፍኖ ለችግር አጋልጧል የሚል አዲስ የተቃውሞ እንቅስቃሴ በውጭ የሚገኙ የትግራይ ተወላጆች እንዲያደርጉ በልሳኖቹ አማካኝነት ጥሪ እያቀረበ ነው። በሽብር ቡድኑ ልሳን አማካኝነት ይፋ በተደረገው የዲያስፖራ አባላቱ በቅርቡ የተቃውሞ እንቅስቃሴ እንዲጀምሩ ጥሪ የቀረበ ሲሆን በትግራይ ዲያስፖራም ሆነ የትግራይ ተፎካካሪ ፓርቲዎች እንዲሁም ራሱ የትግራይ መከላከያ ኃይል ብሎ ያደራጀው የህወሓት ታጣቂ ጭምር ህወሓትን መቃወም መጀመራቸውን ተከትሎ ከውስጥ ያለውን ክፍፍል አጀንዳ ለማስቀየር ነው የሚሉ አስተያየቶችም ተከትለው መውጣት ጀምረዋል። ትላንት የህወሓት ኮሚኒኬሽን ቢሮ ኃላፊ ለዲደብሊው እንደገለጹት የትግራይ ህዝብ መከራ ውስጥ ነው፣ መንግስት እደራደራለሁ ቢልም አንዳች ነገር አልጀመረም በማለት ከዚህ በላይ መታገስ አንችልም ሲሉ አስተያየት መስጠታቸውን ጠቅሰን የዘገብን ሲሆን የድርድሩ መዘግየት የትግራይ ህዝብን ቁጣ አባብሶ በትግራይ ህዝባዊ ቁጣ ገንፍሎ ሊወጣ ይችላል የሚል ግምቶች እንዳሉም ታውቋል። በቅርቡ ሶስት ህወሓት ፈለፈላቸው የሚባሉት ተቃዋሚ ፓርቲዎች በድርድሩ ህወሓት ብቻውን የትግራይን ህዝብ ወክሎ ሊቀርብ አይገባም፣ የመቅረብም ሞራል የለውም በማለት ተቃውሟቸውን ያሰሙ ሲሆን የሽብር ቡድኑ ቃል አቀባይ ጌታቸው ረዳ በስም ያልጠቀሳቸውን እነዚሁ ተቃዋሚዎች ቀበጦች በማለት በቅርቡ በሰጠው መግለጫ መቃወሙ ይታወሳል። ቃል አቀባዩ ወልቃይትና ራያን አስመልክቶ በተለይም ወልቃይትን አስመልክቶ በግልጽ እንዳስቀመጠው ወልቃይት ምዕራብ ትግራይ በህገ መንግስቱ መሰረት የተከበረ ነው፣ በዚህ ጉዳይ ድርድር የለም ከማለት አልፎ በአማራ ክልል ህገ መንግስትም ተከብሯል በማለት ህወሓት ስልጣን ላይ ያለ ተረቆ የጸደቀውን የአማራ ክልል ህገ መንግስት መከራከሪያ እስከማድረግና የፌዴሬሽን ምክር ቤት በጉዳዩ ላይ በቅርቡ ውሳኔ እሰጣለሁ የሚለው ውሳኔ ለመስጠት መጀመሪያ የትግራይ ህዝብ ጥያቄው ሊቀርብለት ይገባል ሲል ምላሽ የሰጠ ሲሆን ጠቅላይ ሚኒስትር አብይ አህመድ በቅርቡ በፓርላማ ወልቃይትን ምዕራብ ትግራይ በማለት መጥራታቸው ህገ መንግስቱን ለማክበር ያላቸውን ፍላጎት ያሳያል በማለት ድጋፉን መግለጹን ጠቅሰን መዘገባችን አይዘነጋም። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው። በባህር ዳር ማምሻውን በእግረኛና በተሽከርካሪ ላይ ድንገተኛ ፍተሻ ተደርጓል። ዓላማው የቀሩ የፋኖ አባላትና ደጋፊዎችን ለማጥራት ነው ተብሏል። በባህር ዳር ከተማ ድንገተኛ በእግረኛና በተሽከርካሪ ላይ በተለያዩ አቅጣጫዎች እገዳና ክልከላ በማድረግ ፍተሻ የተካሄደ ሲሆን ፍተሻውን ተከትሎ የከተማው ባለስልጣናት ተጠርጣሪዎች ተይዘዋል በሚል የፍተሻው ዓላማ አስቀድሞ ትኩረት ያደረጉባቸውን ለመያዝ በሽፋንነት የተጠቀሙበት መሆኑን ከአካባቢው የሚወጣው መረጃ ይገልጻል። ፍተሻውን ተከትሎ ከተጠረጠሩ ሰዎች 37 ሞባይሎችን፣ 9 ሽጉጥ፣ 3 ኤኬኤም 47 ጠመንጃዎች መወሰዳቸውና 14 ሰዎች መታሰራቸውን ፍተሻው ለሽፋንነት የተካሄደ መሆኑ ተገልጿል። ይህ በእንዲህ እንዳለ በትላንትናው ዕለት ባህር ዳር አባይ ማዶ ምሽት 2 ሰዓት አካባቢ ሁለት ሰዎች የአማራ ብልጽግና የሚባለው ብአዴን ጽሕፈት ቤት አካባቢ ማንነታቸው ባልታወቁ ሰዎች በጥይት የተመቱ ሲሆን አንደኛው ሕይወቱ ማለፉ ታውቋል። በጥይት የተመቱትን ሁለቱንም ማንነታቸውን ለማጣራት የአካባቢው ምንጮች ጥረት እያደረጉ ቢሆንም በጥይት ከተመቱ በኋላ ሁለቱንም አፋፍሰው ወደ ሆስፒታል መውሰዳቸውንና አንዱ መሞቱን ማረጋገጣቸው ተገልጿል። ይህ በእንዲህ እንዳለ በፋኖ ላይ በሕግ ማስከበር ስም የሚወሰደው እርምጃ የወለጋውን በአማራ ብሔር ተወላጆች ላይ ያነጣጠረ ጭፍጨፋ ተከትሎ ቀዝቀዝ ብሏል ተብሎ የነበረ ቢሆንም ሰሞኑን በተጠናከረ መንገድ ቀጥሏል። ፋኖን ትደግፋላችሁ፣ የፋኖ አባላት ናችሁ በሚል እስር ዛሬም ድረስ ያልቀረ ሲሆን የሀገር መከታ የሆነውን ፋኖ ትደግፋለህ ተብዬ ታስሬ ተፈትቻለሁ ሲል ድምፃዊ ተመቸ ንጉስ በበኩሉ ከእስሩ በኋላ አስተያየቱን ሰጥቷል። መንግስት ከፋኖ ጋር ንክኪ ያላችሁ፣ በበረሃ ከፋኖ ጋር ኑሯችሁን አድርጋችኋል በማለት እያሰረ እያሳደደ እንደሆነ ድምፃዊ ተመቸ ንጉስ ተናግሯል። ምዬን አሞብኝ በሚለው የቀረርቶ ዘፈኑና በሌሎቹም ስራዎቹ የሚታወቀው ድምፃዊ ተመቸ ንጉስ ሰሞኑን የመንግስት የጸጥታ ኃይሎች ነን ባሉ አካላት ታስሮ የተፈታ ሲሆን ድምፃዊ በምን ምክንያት ለእስር እንደተዳረገ ለጊዜው ያወቀው ነገር እንደሌለ ገልጿል። መንግስት ባለፈው ምርጫ ወቅት ሙያዬን ተጠቅሞ ድምፄን ለቅስቀሳ እንደተጠቀመበት እኔም ሆነ የአማራ ህዝብ ያውቃል ያለው ድምፃዊው አሁን ላይ ግን በሀገር ወዳዱ የሀገር መከታውን ፋኖን መደገፍ እንደ ነውር በመቁጠር አስሮኛል። እኔ የህዝብ ልጅ ነኝ። እንደ ማንኛውም ሙዚቀኛ በዘፈን ላይ ተሰማርቼ ኑሮዬን ለማሸነፍ የምሰራ እንደ ማንኛውም ኢትዮጵያ የሀገር ፍቅር የሚያንገበግበኝ ኢትዮጵያዊ ነኝ ሲል ተናግሯል። በሀገራዊ ህልውና ዘመቻ ወቅት ከመከላከያ፣ ከልዩ ኃይልና ከፋኖና ከሚሊሻ ጎን በመቆም ግንባር ድረስ በመሄድ ሀገራዊ ግዴታዬን ተወጥቻለሁ ያለው ድምፃዊ ወደፊትም በሀገሬ ኢትዮጵያ ጉዳይ እንደማልደራደር ሊታወቅልኝ ይገባል በማለት የተወሰደበትን የእስር እርምጃ አስመልክቶ አስተያየቱን ሰጥቷል። የኢትዮጵያ ሕዝብ ይህንን የሀገር ፍቅሬን ተረድቶልኝ ከእስር እንድፈታ ድምጽ ስለሆነኝ ከልብ አመሰግናለሁ ሲል አስተያየቱን አስፍሯል። በአማራና አዲስ አበባ በህግ ማስከበር ስም የሚወሰደው እርምጃ በአብዛኛው ያነጣጠረው የፋኖን እንቅስቃሴና በአማራ ሕዝብ ላይ የሚወሰዱ ጥቃቶችን በተለያዩ ጊዜያቶች በሚቃወሙ ፖለቲከኞች፣ የፓርቲ አባላት፣ ጋዜጠኞች፣ አክቲቪስቶች ፋኖና ፋኖን ትደግፋላችሁ በሚባሉ ሰዎች ላይ መሆኑ ተደጋግሞ ተገልጿል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው። ብሔራዊ ምርጫ ቦርድ የኢትዮጵያ ነጻነት ፓርቲን ከሐምሌ 13 ጀምሮ በጊዜያዊነት አግጃለሁ አለ። የኢትዮጵያ ብሔራዊ ምርጫ ቦርድ የኢትዮጵያ ነጻነት ፓርቲ ኢነፓ ሚያዝያ 2 ቀን 2014 ዓ.ም ካደረገው ጠቅላላ ጉባኤ ጋር በተያያዘ በሚነሳ ጉዳይ ላይ የመጨረሻ ውሳኔ እስከሚሰጥ ድረስ ፓርቲው ከሐምሌ 13 ቀን 2014 ዓ.ም ጀምሮ ታግዷል ሲል ብሔራዊ ምርጫ ቦርድ ዛሬ ይፋ አድርጓል። ምርጫ ቦርድ የኢትዮጵያ ነጻነት ፓርቲ ሚያዝያ 2 ቀን 2014 ዓ.ም ያደረገውን ጠቅላላ ጉባኤ በተመለከተ ፓርቲው ያቀረባቸውን ሰነዶችና ሪፖርቶች እንዲሁም የቦርዱ ታዛቢዎችን ሪፖርት መርምሮ ውሳኔ አሳልፎ ፓርቲው በወቅቱ የጉባኤ አባላት ናቸው በማለት ለቦርዱ ያቀረበው የስም ዝርዝርና ፊርማ በትክክል የፓርቲው አባላት አለመሆናቸውን ማረጋገጡን በዛሬው ዕለት መግለጫው ጠቅሷል። ፓርቲው የተሻሻለውን መተዳደሪያ ደንቡን ለጉባኤ አቅርቦ ሳያጸድቅ ለጉባኤ ቀርቦ እንደጸደቀ በማድረግ ለቦርዱ የተሳሳተ መረጃ መስጠቱን ምርጫ ቦርድ ገልጾ በዚህ ምክንያት በቦርዱ የፖለቲካ ፓርቲዎች ምዝገባና የምርጫ ስነ ምግባር አዋጅ ቁጥር 1162/2011 አንቀጽ 79 ንዑስ አንቀጽ 3 መሰረት ውሳኔ ማሳለፉን በዚሁ መግለጫው ላይ ጠቅሷል። ቦርዱ ሐምሌ 13 ቀን 2014 ዓ.ም በተካሄደው የቦርድ ስብሰባ በጉዳዩ ላይ የመጨረሻ ውሳኔ እስከሚሰጥ ድረስ ፓርቲው ከሐምሌ 13 ቀን 2014 ዓ.ም ጀምሮ እንዲታገድ መወሰኑን ገልጾ ፓርቲው መከላከያውን ለቦርዱ ከሐምሌ 22 ቀን 2014 ዓ.ም በፊት እንዲያቀርብ ሲል አዟል። ይህ በእንዲህ እንዳለ ገዢው ብልጽግና ፓርቲ አደረግኩት ባለ የመጀመሪያ ጉባኤ ላይ የፓርቲው ፕሬዝዳንት ጠቅላይ ሚኒስትር አብይ አህመድ ራሳቸው አስመራጭና ተመራጭ በሆኑበት ጉባኤ የቀረቡት ሰነዶች አልተሟሉም፣ ይሟሉልኝ በማለት በድጋሚ በደብዳቤ ጠቀሰ ሲሆን የምርጫውን ሂደትና የጉባኤውን ቃለ ጉባኤ መሰረት አድርጎ የቀረበው ሰነድ ላይም የስራ አስፈጻሚ ኮሚቴ አባላቱ በሙሉ መፈረም አለባቸው፣ የአንድ ሰው ፊርማ ብቻ ያለበት ሰነድ ቀርቦልኛል በማለት ለሁለተኛ ጊዜ በደብዳቤ ጥያቄ ማቅረቡን ጠቅሰን መዘገባችን ይታወሳል። ጠቅላይ ሚኒስትሩ ራሳቸው መራጭ አስመራጭ በሆኑበት የገዢው ብልጽግና ፓርቲ አንደኛ ጉባኤ ላይ 32 የሚሆኑ የአማራ ብልጽግና ፓርቲ የቀድሞ አመራሮችን አቶ ገዱ አንዳርጋቸውና ዮሐንስ ቧያለውን ጨምሮ ባባረሩበት የምርጫ ሂደት የምርጫ ቦርድ ታዛቢዎች መኖራቸውን በመጥቀስ ሂደቱ ከሕግ አግባብ ውጪ ተደርጓል የሚሉ ቅሬታዎች ሲሰሙ የነበረ ቢሆንም ዛሬም ድረስ ቦርዱ በገዢው ብልጽግና ፓርቲ ጉባኤ ላይ የተጠቃለለ ውሳኔ አልሰጠም። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው። የግብፁ ፕሬዝዳንት አልሲሲ በህዳሴ ግድብ ጉዳይ ሶስቱ ሀገራት በትብብር መስራት እንዳለባቸው ተናገሩ። በግብጽ በሱዳንና በኢትዮጵያ መካከል ያለው ትብብር ማስፋት የህዳሴ ግድብን ጉዳይ ለመፍታት ያስችላል ሲሉ የግብፁ ፕሬዝዳንት አብዱል ፈታህ አልሲሲ ትላንት በሰርቢያ የቤልግሬድ ዩኒቨርሲቲ የክብር ዶክትሬት ከሰጣቸው በኋላ ባደረጉት ንግግር ገልጸዋል። አልሲሲ በሚገኙባቸው ቦታዎች ሁሉ የህዳሴ ግድብን ጉዳይ በማንሳት የሚታወቁ ሲሆን ለ3 ተከታታይ ቀናት በምስራቅ አውሮፓዊቷ ሀገር ሰርቢያ ባደረጉት ጉብኝትም ጉዳዩን በማንሳት በትላንቱ ንግግራቸው በግብጽ በሱዳንና በኢትዮጵያ መካከል ያለውን ትብብር ማስፋት የህዳሴ ግድብን ጉዳይ ለመፍታት ያስችላል ሲሉ ተናግረዋል። የግብፁ ፕሬዝዳንት በህዳሴ ግድብ ዙሪያ በሶስቱ ሀገራት መካከል ሚዛናዊ፣ ፍትሐዊና የህግ ስምምነት መኖሩን የኢትዮጵያ ልማትና ኤሌክትሪክ ኃይል የማመንጨት አቅም ከማሳደግ ጎን ለጎን የግብጽና የሱዳንን የውሃ መጠን ለማስጠበቅ ያስችላል ሲሉ ተናግረዋል። ግብጽ በህዳሴ ግድብ ዙሪያ የግብጽና የኢትዮጵያን ግንኙነት ለማሳደግ ያላትን እምነት መሰረት በማድረግ ለዓመታት የድርድር መንገድ ስትከተል መቆየቷን የገለጹት አልሲሲ የውሃ አካላትን የጋራ አጠቃቀም የሚቆጣጠሩ ሁለንተናዊ መርሆች መከበር እንዳለባቸው ገልጸው ይህም እንደ ፕሬዝዳንቱ የሀገሮችን ፍላጎት በሚዛናዊ በሆነ መንገድ ያሳካል ሲሉ ተናግረዋል። ኢትዮጵያ በተደጋጋሚ ውሃውን ፍትሐዊ በሆነ መንገድ ለኤሌክትሪክ ኃይል ለመጠቀም ያላትን መብት ለማስከበር እየተንቀሳቀሰች ሲሆን ይህ የግድቡ እንቅስቃሴ ግብጽንም ሆነ ሱዳንን ከመጥቀም ውጭ የሚጎዳው እርምጃ እንደሌለ ብትገልጽም ግብጽ በተደጋጋሚ ከራሱ አልፎ ሌሎች ዓለም አቀፍ ሀያላንን ጭምር በመጠቀም በኢትዮጵያ ላይ ዲፕሎማሲያዊ ጫና ለማድረግ ስትንቀሳቀስ መቆየቷ ይታወሳል። የግብፁ ፕሬዝዳንት ህጋዊ ስምምነት በሌለበት ሁኔታ ኢትዮጵያ የግድቡን የመጀመሪያና ሁለተኛ ሙሌት በማጠናቀቅ በያዝነው ዓመት መጀመሪያ በግድቡ ተርባይን ኤሌክትሪክ ማመንጨት መጀመሯና ሶስተኛው ሙሌትም በመጪው ነሐሴና መስከረም ወር ለመጀመር እቅድ መያዟ እንዳሳሰባቸው አልሲሲ በዚሁ መድረክ ላይ መናገራቸውን የሀገሪቱ ጋዜጣ አልሀራም ሰፊ ትኩረት ሰጥቶ ዘግቧል። የግብፁን ፕሬዝዳንት አልሲሲን አስተያየት በተመለከተ እስካሁን የኢትዮጵያ ውጭ ጉዳይ ሚኒስትር በይፋ የሰጠው ምላሽ የለም። በቅርቡ የሱዳን ውጭ ጉዳይ ሚኒስትር የኢትዮጵያ ግድብ ሱዳንን እንደማይጎዳ መናገራቸው ይታወሳል። በቅርቡ የቀድሞዋ የሱዳን የውጭ ጉዳይ ሚኒስትር በአንድ ወቅት ከግብጽ ፖለቲከኞች ጋር ሲያደርጉት የነበረውን አስተያየት ወደ ጎን በማድረግ ግድቡ ሱዳንን እንደማይጎዳ በይፋ አስተያየት መስጠታቸው ይታወሳል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው። ከመርከብ ጥገና ሙስና ጋር በተያያዘ በታሰሩት የሜቴክ የበታች አመራሮች ላይ ፍርድ ቤት የቅጣት ውሳኔ ሰጠ። ከ8 ዓመት እስከ 1 ዓመት የተፈረደባቸው አሉ። ከመርከብ ጥገና ጋር ተያይዞ በሙስና ወንጀል የተከሰሱት የቀድሞ ሜቴክ አመራሮች ኮሎኔል በርሄ ወልደ ሚካኤልና አቶ ሰለሞን ኃይለ ሚካኤል ከ8 ዓመት እስከ 5 ወራት በሚደርሱ ጽኑ እስራትና በገንዘብ እንዲቀጡ ፍርድ ቤት ዛሬ ውሳኔ የሰጠ ሲሆን ቀሪዎቹ ሶስት አመራሮች ብርጋዴር ጀነራል ጠና ቁርንዲ፣ ኮሎኔል ሙሉ ወልደ ገብርኤልና ኮሎኔል ተከስተ ኃይለማርያም ደግሞ ጥፋተኛ በተባሉበት አንቀጽ ከ2 ዓመት ከ3 ወር እስከ 1 ዓመት ከ8 ወራት የሚደርስ እስራት የተላለፈባቸው ሲሆን ያላቸውን ገቢ ግምት ያስገባ የተባለ የ500 ብር መቀጫም ተጥሎባቸዋል። የቀድሞ የብረታ ብረትና ኢንጂነሪንግ ኮርፖሬሽን ሎጂስቲክና ሰፕላይ ምክትል ዋና ዳይሬክተር ኮሎኔል በርሄ ወልደ ሚካኤልና የኮርፖሬሽኑ የቀድሞ የፋይናንስ ኃላፊና የመርከብ ቦርድ ሰብሳቢ አቶ ሰለሞን ኃይለ ሚካኤል አብዮትና አባይ የሚባሉ ከባህር ትራንዚት ሎጂስቲክ አገልግሎት የተገዙ ሁለት መርከቦችን ጥገና ተደርጎላቸው ወደ ስራ እንዲገቡ ውሳኔ ሰጥተዋል ተብለው በቀረበባቸው የሙስና ክስ ላይ ፍርድ ቤቱ ከ5 ወራት በፊት የሰጠውን የጥፋተኝነት ውሳኔ መሰረት አድርጎ ዛሬ የቅጣት ውሳኔ አስተላልፎባቸዋል። ሌሎቹ ከትላንት በስቲያ የጥፋተኝነት ፍርድ የተሰጠባቸው የቀድሞ የብረታ ብረት ኢንጂነሪንግ ኮርፖሬሽን ምክትል ዋና ዳይሬክተርና የኮሜርሻል ምርቶች ኦፕሬሽን ኃላፊ ብርጋዴር ጀነራል ጠና ቁርንዲና የኦፕሬሽን ምክትል ማኔጅመንት ኃላፊ ኮሎኔል ሙሉ ወልደ ገብርኤል እንዲሁም የኮርፖሬሽኑ ፕላን ኢንስታሌሽን ምክትል ዋና ዳይሬክተር ተወካይ የነበሩት ኮሎኔል ተከስተ ኃይለማርያም ዛሬ የቅጣት ውሳኔው የተላለፈባቸው ሲሆን ከ3 ዓመት እስከ 1 ዓመት በሚደርስ እስራትና በ500 ብር መቀጫ ተቀጥተዋል። በ2011 ዓ.ም አቃቢ ሕግ ባቀረበባቸው ክስ ላይ በሜቴክ ከቀድሞ ባህር ትራንዚት ሎጂስቲክ አገልግሎት ተቋም የተገዙት አብዮትና አባይ የተባሉት መርከቦችን ጥገና ተደርጎላቸው ወደ ስራ እንዲገቡ ከዋና ዳይሬክተር ጋር በመሆን ውሳኔ ሰጥተዋል ብሎ የሙስና ወንጀል ክስ ማቅረቡ ይታወሳል። ዋና ዳይሬክተሩ ሜጀር ጀነራል ክንፈ ዳኘው ከኢትዮጵያ ሊወጡ ሲሉ ተይዘው ሰብልዬ የተባለች በምትጠራው ሄሊኮፕተር ወደ አዲስ አበባ መምጣታቸውና ከታሰሩም በኋላ በመከላከያ ምስክርነት የቀድሞ ጠቅላይ ሚኒስትር አቶ ኃይለማርያም ደሳለኝን ቆጥረው ዛሬም ድረስ በጉዳዩ ላይ የመከላከያ ምስክር እያሰሙ የቀጠሉ ሲሆን ዛሬ የጥፋተኝነት ውሳኔ የተሰጠባቸው ጉዳያቸው ከነ ሜጀር ጀነራል ክንፈ ዳኘው ተነጥሎ ለብቻ እንዲታይ በጠየቁት መሰረት ሲታይ የቆየና የጥፋተኝነት ውሳኔውን ተከትሎ ዛሬ የቅጣት ውሳኔ የተሰጠባቸው ናቸው። በመርከቦቹ ጥገና እንዲደረግ በመስከረም 15 ቀን 2005 ዓ.ም የውሳኔ ሀሳብ ያቀረቡበትን ቃለ ጉባኤ አያይዘው ለችሎቱ ያቀረቡ ሲሆን ፍርድ ቤቱ መዝገቡን መርምሮ አቃቢ ሕግ መርከቦቹ እንዲጠገኑ ውሳኔ ሰጥተዋል ብሎ ያቀረበውን ማስረጃ ተከሳሾቹ በተገቢው አልተከላከሉም ሲል በወንጀል ሕግ አንቀጽ መሰረት የጥፋተኝነት ፍርድ እንደተላለፈባቸውም ተጠቅሷል። በዛሬው ቀጠሮ በሌሉበት የጥፋተኝነት ፍርድ የተሰጠባቸው የሜቴክ የሎጂስቲክ ሰፕላይ ምክትል ዋና ዳይሬክተር የነበሩት ኮሎኔል በርሄ ወልደ ሚካኤል ጥፋተኛ በተባሉበት ወንጀል ሕግ አንቀጽ ሌላ የወንጀል ሪኮርድ እንደሌለባቸው ተጠቅሶ በ7 ዓመት ከ8 ወራት ጽኑ እስራትና በ35 ሺህ ብር የገንዘብ መቀጮ እንዲቀጡ ተወስኗል። ዛሬ ጥፋተኝነት ውሳኔ የተላለፈባቸው አንዳንዶቹ ከሰራዊቱ ጀምሮ በተለያዩ ደረጃዎች ያደረጉትን አስተዋጽኦ ጠቅሰው ለቅጣት ማቃለያነት ያቀረቡትን ሀሳብ መቀበሉና ቅጣቱን ቀለል ማድረጉን ፍርድ ቤቱ በሰጠው ውሳኔ ላይ መጥቀሱን ጋዜጠኛ ታሪክ አዱኛ በስፍራው ተገኝታ ዘግባለች። ተከሳሾቹ ቀደም ብሎ ከሜጀር ጀነራል ክንፈ ዳኘው ጋር የነበረው የመርከብ ጥገና የክስ መዝገብ ጋር ጉዳያቸው እየታየላቸው የነበሩ ሲሆን መዝገቡ እንዲፋጠንላቸው በማሰብ ተነጥሎ እንዲታይላቸው ያቀረቡትን ጥያቄ መሰረት አድርጎ ተነጥሎ ተመርምሮ ውሳኔ የተሰጠባቸው ሲሆን ከመርከብ ጉዳይ ጋር ተያይዞ በአንደኛ ተከሳሽ ጉዳያቸው እየታየ የሚገኙት ሜጀር ጀነራል ክንፈ ዳኘው በዚሁ በፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ሶስተኛ የሙስና ጉዳዮች ወንጀል ችሎት ገና የመከላከያ ምስክራቸው የማሰማት ሂደቱ አልተጠናቀቀም። የህብር ሬዲዮ ወቅታዊ መረጃ ምንጭ ነው። ለዛሬ ያሉን ዜናዎች እነዚህ ናቸው። ዜናውን ስታደምጡ ለቆያችሁ የህብር ሬዲዮ ቤተሰቦችና አድማጮች ምስጋናችን ይድረሳችሁ። የህብር ሬዲዮ official የዩቱብ ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን like በማድረግ share በማድረግ አስተያየቶቻችሁን በመስጠት አብሮነታችሁን እንድትገልጹ በአክብሮት እንጠይቃለን። እንደ ትላንቱ ሁሉ ዛሬውም ፕሮግራማችን ከስቱዲዮ ውጭ የተቀረጸ በመሆኑ ለድምፅና ፊልም ጥራት አስቀድሞ ይቅርታ እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን።